ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ እግዚአብሔር በወደደና ባፈቀረን ፍጹም ሰላምታ እንደምን አላችሁ? እንኳን ለቸሩ መድኃኔዓለም ልጆች ማህበር ለ6ኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን፣ አሜን። እነሆ በፍቅርተ እናት የድንግል ማርያም ልጆች ማህበር ኪነ ጥበብ ክፍል ተዘጋጅቶ ለቸሩ መድኃኔዓለም ልጆች ማህበር የቀረበ መንፈሳዊ ግጥም፣ ርዕስ ልቤ ሆይ ተመለስ ነፍስና ስጋዬ። የግጥሙ አዘጋጅ እህታችን ሃይማኖት ፍቅርተ አማኑኤል፣ ግጥሙን የሚያቀርቡልን ወንድማችን ንጉስ ወልደ ሚካኤልና እህታችን አሴራ ጸደ ማርያም በመሆን ነው። ልቤ ሆይ ተመለስ ነፍስና ስጋዬ የተሰኘ መንፈሳዊ ግጥም እነሆ።
ልቤ ሆይ ተመለስ ላለም አትነዳ፣ ትታህ ዘወር ስትል ትሆናለህ ባዳ። ተመከር ተመከር ተቀበለው ቃሉን፣ የዓለምን ወሬ አትለቃቅም አሁን። በሽንገላ ባህር በሆነው ዳገት ምን ይጠቅምህ ይሆን ኃጢአትን ማብዛት? ኧረ ተው አዳምጠው ተግብረውም ሰምተህ ከሚነዱት ጋራም አብረህ ትነዳለህ። በኃጢአት ማበቡ ከፍርድ ላይ አድንህ። እየሰማህ አፍሳሽ እያየህም እውር በዓለም ተታለህ ከቶ አትደናበር። ሥጋ ስትጎስም ለነፍስ አጥብቃ ነፍስ ግን ተረታች የሚረዳት አጥታ። በብልጭልጩ ዓለም ነገ በሚጠፋው ከቶ ለምን ይሆን ሥጋ የምትለፋው እያለ ሲናገር ነፍስ ግን ተጨንቆ ሥጋ ግን አልነቃም በኃጢአት ተዘፍቆ። ተው ንቃ ተው ተነስ ወንጌልንም ታጠቅ የእግዚአብሔርንም ቃል ጠንቅቀህ እወቅ። ነገ የፍርድ ቀን እንዳትወርድ መቀመቅ እያለ ሲናገር ነፍስ ሆይ አጥብቆ ሥጋ ግን አልሰማም ተኛ ተደብቆ። ልብ በተራዋ ውይ አሁንስ አበዛው ይሄ ነፍስ የሚሉት ተራቆች ተራቢ ተናቂ ብሎ የሚወተውት ሥጋ ይሻልሻል ቃሉን አለመስማት።
እውነትሽን ነው ልቤ ሆይ መች ቦርቄ ገና ገና ለጋ እኮ ነኝ የሆንኩኝ ባከና፣ ምንም አይቆጥርብኝ አምላክ ቸር ነውና።
እኮ ጥሩ ነዋ የእናንተ ምክክር፣ ነገ ግን ስትቆሙ በፍርዲቱ መንደር ወዲያ ወዲህ የለም ከዛም መደናበር።
አቤት የኔ ነገር ታዲያ ምን ይሻላል? እንዳልገባ ሲኦል ምን ማድረግ አለብኝ? እባክሽ ንገሪኝ።
ይሄውልሽ ሥጋ አድምጭ በጥሞና በጎንም በመስራት በማቅረብ ምስጋና ለተራቡት ማብላት የታመሙትንም ስናደርግም ቀና ለተራቆቱትም አልብሰን አንድ የሌለውን ከእኛ ሰጥተን የጽድቅ ሥራ ሰርተን በፍርድ ወንበር ተቀምጦ ጌታ መልስ ስንሰጥ የዛን ዕለታ እንገባለን ከገነት ቦታ።
አሁንስ ምን ላድርግ እባክሽ አስረጅኝ፣ ንስሐ እንዲገባ መንገዱን ምሪኝ። በይ ፈጠን በይ ቀኑን መሸብኝ፣ ንስሐ ሳልገባ አምላክ ሳይጠራኝ። እባክሽ ነፍሴ ጉዞን አሳየኝ፣ አባጋ ውሰጅኝ ንስሐ አስገብኝ። እኔ ግን አላይም ነፍሴ ሆይ ምሪኝ።
እሰይ ደስ ብሎኛል ሥጋ ሆይ እህቴ፣ ነይ ተነሽ እንሂድ ቅረቢ ካባቴ። እልል ግን ብያለሁ በጣም ደስ ብሎኛል። ዛሬ ተሸነፍሽ እኔንም መሰልሽኝ። ተመስገን ተመስገን አምላክ ክበርልኝ።
ውድ የመርሃ ግብራችን ተከታታዮች፣ ልቤ ሆይ ተመለስ ነፍስና ስጋዬም የሚለው መንፈሳዊ ግጥም ይህን ይመስል ነበር። ጊዜያችሁንና ሰዓታችሁን መስዋዕትነት አድርጋችሁ ስትከታተሉ ለነበራችሁት በልዑል እግዚአብሔር ስም ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ቸር እንቆይ። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክብር። ይቆየን። አሜን።